ቀጠናውን የፍራፍሬ ኮሪደር ለማድረግ ፓፓያና ማንጎ ላይ ትኩረት ሰጥቶ እየሰራ መሆኑን የቆቦ ጊራና ሸለቆ ልማት ፕሮግራም ጽሕፈት ቤት አስታወቀ። በያዝነው በጀት ዓመት ካዘጋጃቸው ችግኞች ውስጥ 83% ያህሉን መትከሉን ጽሕፈት ቤቱ ገልጿል። ካሳሁን ኃይለሚካኤል ተጨማሪ ዘገባ አለው።
ቆቦ ጊራና ሸለቆ ልማት ፕሮግራም ጽሕፈት ቤት ከቆቦ እስከ ምንጃር ያለውን የምስራቅ አማራ ቀጠና የመስኖ ፕሮጀክቶችን በማልማት አርሶ አደሮችን ተጠቃሚ እያደረገ ነው። በሰሜን ወሎ ዞን ራያ ቆቦ በፕሮጀክቱ የታቀፉ አርሶ አደሮች አካባቢው ለልማት ምቹ በመሆኑ በማሳቸው ላይ አትክልትና ፍራፍሬ በማልማት ተጠቃሚ መሆናቸውን ያስረዳሉ።
አንድ ደህና የጥንድ በሬ ናት። ወደ 73 ማንጎ ነው ምናምን ነው የያዘችው። ይሄ ቋሚ አታክልት ነው። ደግሞ ቋሚ አታክልት ደግሞ ምን ያህል ጊዜ እንደሚጠቅመና ለልጆቻችን ለምን እንደሚያልፍ ስለሚያስተምሩና በዛ አግባብ ነው የምንሄደው። በቃ ከፊቱ ገቢም ስናነጣጥረው በቃ አሁን አሪፍ ነው።
ወጉቦ ጊራና ባለሙያ በእነሱ ግፊት ትከሉ ህይወትኝ ምናምን ይሄ ነው የሚያዋጣችሁ ብሎ በማስተከል 2000 ካሬ ነው ብኮንም 40 እግር ነው የያዘይልኝ። በአንድ የምርት 150 160 ሺህ እስከ 200 ሺህ በአንድ ዓመት እናገኛለን ማለት ነው።
ከ2013 ዓ.ም በፊት ከነበሩት 65 ፕሮጀክቶች ከሰሜኑ ጦርነት ውድመት የተረፉና የተጠገኑ 28 ፕሮጀክቶች የታቀፉ አርሶ አደሮች በመስኖ እያለሙ መሆኑን የቆቦ ጊራና ሸለቆ ልማት ፕሮግራም ጽሕፈት ቤት ስራ አስኪያጅ መንገሻ አሸብር ገልጸዋል።
ካሉ ነባር 65 ፕሮጀክቶች 28ቱን ፕሮጀክት ወደ ስራ በማስገባት 1588 ሄክታር በማልማት 3043 አባወራና ከ15,000 በላይ ቤተሰቦችን ሊጠቅም የሚችል የመስኖ ፕሮጀክት ነው። ከፍራፍሬ ልማት አንጻር ለሰው ልጆች ምግብ ይሆናል። ፍራፍሬውን በመሸጥ የአርሶ አደሩ ኢኮኖሚ ደረጃ እንዲሻሻል ይደረጋል። ሶስተኛ፣ በራሱ ፍራፍሬው የመሬትን ለምነት በማሻሻል የአካባቢውን ስነ ምህዳር በመጠበቅ ለጥምር ደን እርሻ አገልግሎት የተዋጽኦ የሚያደርግ የፍራፍሬ ልማት ስራ ነው እየሰራን ያለ ነው።
ቀጠናውን የፍራፍሬ ኮሪደር የማድረግ እቅዱን ለማሳካት እየሰራ መሆኑን የገለጹት በፕሮግራም ጽሕፈት ቤቱ የሆርቲካልቸር ልማትና ቴክኖሎጂ ሽግግር ዳይሬክቶሬት ዳይሬክተር አንዳርጌ አስማረ ማንጎና ፓፓያ ዝርያዎች ላይ ትኩረት ተሰጥቶ እየተሰራ መሆኑን ተናግረዋል።
በሁለት ችግኝ ጣቢያዎች፣ በአራዶምና በጊራና ችግኝ ጣቢያዎች የቆላ ፍራፍሬ ችግኝ እያባዛን ለአርሶ አደር እያሰራጨን ያለ ነው። ማንጎና ፓፓያ ላይ ነው በዋናነት እየሰራን ያለ ነው። ማንጎ በተመለከተ እዚህ አካባቢ አራት አይነት ዝርያዎች ናቸው ያሉት። ኬንት፣ ኪት፣ ቶሚ አትኪንስ እና አፕል የሚባሉ ዝርያዎች አሉ። ወደ ፓፓያ ስመጣ በጣም በከፍተኛ ሁኔታ ፓፓያ ችግኝ እያባዛን ለአርሶ አደር እያሰራጨን ያለ ነው። በክላስተር ነው የሚተከለው።
ሸለቆ ልማቱ በበጋም ሆነ በክረምት የተዘጋጁ ችግኞችን እየተከለ ነው ያሉት የጽሕፈት ቤቱ ስራ አስኪያጅ መንገሻ አሸብር ይህ ዜና እስከተጠናቀረበት ጊዜ ድረስ 83% ችግኝ እንደተተከለ ነው ያስረዱት።
በበጀት ዓመቱ 23,125 የተከተበና ያልተከተበ ማንጎ አዘጋጅተን 16,076 ማንጎዎችን አሁን ባለንበት የተከላ ስራ ሰርተን አጠናቀናል። 62,375 የፓፓዬ ችግኝን አዘጋጅተን 53,488 የፓፓዬ ችግኞችን ለመትከል ችለናል። 2500 የቡና ችግኝ አፍልተን 1200ን ተክለናል። ፓፓዬ፣ ማንጎና ቡናን ወስደን 85,370 ችግኝ አዘጋጅተን 70,764 የፍራፍሬ ችግኞችን በመትከል የበጀት ዓመቱን አሁንም ተከላ ላይ ብንሆንም የበጀት ዓመቱን 83% የፍራፍሬ ችግኝ በመትከል አርሶ አደሩ የገቢ ደረጃው እንዲሻሻል በማድረግ አይነተኛ ሁነኛ ስራ እየሰራን የምንገኝበት ሁኔታ ነው ያለው።
የቆቦ ጊራና ሸለቆ ልማት ፕሮግራም ጽሕፈት ቤት ሲቋቋም 73,080 ሄክታር የሚያለማ 1740 ጉድጓድ በመቆፈር የከርሰ ምድር ውሃን ማውጣትና አርሶ አደሮችን የማበልጸግ ዓላማ ለማሳካት ቢያቀድም በሰሜኑ ጦርነት በደረሰበት ውድመት በታቀደው ልክ መስራት እንዳልተቻለ ተገልጿል።